ሰላም ውድ ቤተሰቦች፣ እንዴት አላችሁ? እግዚአብሔር ይመስገን እኔ በጣም ደህና ነኝ። የምትገኙት አራዳ ሜዳ Official ላይ ነው። የአራዳ ሜዳ commentator ተስፋ ወርቅ ልዑልሰገድ ነኝ። እንደተለመደው ለቻናላችን አዲስ የሆናችሁ ቤተሰቦች የዩቲዩብ ገጻችንን subscribe እያደረጋችሁና የደወል ምልክቷን እየተጫናችሁ ከኛ ጋር አብራችሁ ቆይታ እንድታደርጉ የአክብሮት ግብዣዬ ነው። እስቲ ደግሞ ዛሬ በተለይም በአርሰናል ሲነገሩ የቆዩና በተለይም ደግሞ ረፋዱ ላይ የተሰሙ፣ ከዛም ባሻገር ትላንትናም ደግሞ ሲወሩ የነበሩ አንዳንድ መረጃዎችን ማድረሳችሁ ይሆናል። አራት ተጫዋቾችን በተመለከተ ከአርሰናል ጋር ተያይዞ መረጃዎችን እሰጣችኋለሁ። የመጀመሪያው የማርቲን ዙብሜንዲ ጉዳይ ነው። ዛሬ ተጫዋቹ በይፋ የአርሰናል ተጫዋች መሆኑን ያረጋግጣል፣ ፊርማውን ያኖራል ተብሎ ይጠበቃል። ይህንን ጉዳይ እንመለከታለን። ከዛ በተጨማሪ ደግሞ እንደዚሁ የክርስቲያን ሞስኬራን ጉዳይ የምንመለከት ነው የሚሆነው። ተጫዋቹ ቫሌንሲያ ኮንትራቱን እንዲያራዝምለት ቢፈልግም ነገር ግን ተጫዋቹ በዛ ክለብ ኮንትራቱን ማራዘም እንደማይፈልግና ውድቅ እንደሚያደርገው፣ አርሰናል ደግሞ ተጫዋቹን ለማስፈረም ሁለተኛ ዙር የዝውውር ጥያቄ እያዘጋጀ ነው የሚገኘው ተብሏል። ያንን ጉዳይ እንመለከታለን። ሶስተኛ ደግሞ የቪክተር ዮኬሬሽን ጉዳይ የምንመለከት ነው የሚሆነው። ምናልባት የተጫዋቹ ዝውውር የተቃረበ ይመስላል ወደ አርሰናል። ከአንድ ቀን በፊት እንዳደረስኳችሁ መረጃ አርሰናል የተጫዋቹን ይሁንታ ለማግኘት የመጨረሻው ምዕራፍ ላይ መድረሱ እየተነገረ ነበር። አሁን ያ ዝውውር ተቃርቧል የሚሉ ዘገባዎች ናቸው በስፋት እየወጡ የሚገኘው። የዚህን ተጫዋች ጉዳይ እንመለከትና በስተመጨረሻም የሮድሪጎ ጎዬሽን ጉዳይ እንመለከታለን። The Athletic ይዞት እንደወጣው መረጃ ከሆነ የተጫዋቹ ወኪል ራሱ ተጫዋቹን በፍጹም ደስተኞች አይደሉም፣ በተለይ የተጫዋቹ ወኪል ደስተኛ አይደለም የሚሉ መረጃዎች ናቸው እየወጡ የሚገኙት። ስለዚህ በትክክል ሮድሪጎ አሁን ምን አይነት ሁኔታ ላይ ነው የሚገኘው፣ አርሰናልስ ምን አይነት ተስፋ አለው የሚሉትን ጉዳዮች እንመለከታለን። እስከ ቪዲዮ መጨረሻ ድረስ ከኛ ጋር አብራችሁ ከቆያችሁ እነዚህን መረጃዎች በሙሉ የምታገኙ ይሆናል ማለት ነው። ወደ መጀመሪያው ጉዳያችን እንለፍና የማርቲን ዙቢሜንዲን ጉዳይ እንመለከታለን። እንግዲህ ለረጅም ጊዜ፣ ማለትም ለረጅም ወራት ማለት ይቻላል፣ ከባለፈው የጥር ወር ጀምሮ አርሰናል ዙቢሜንዲን እንደሚያስፈርም፣ የተጫዋቹን ዝውውር እንደሚጨርስ በተደጋጋሚ ጊዜ ሲነገር ቆይቷል። አሁን ግን የዚህ ሁሉ ነገር ማብቂያው ደርሷል። እንደወጡት መረጃዎች ከሆነ ዛሬ በይፋ ተጫዋቹ የአርሰናል ተጫዋች መሆኑን ያረጋግጣል፣ ፊርማውን ያኖራል ተብሎ ይጠበቃል። ሁሉም ነገር ተጠናቋል። ስምምነቱም ፊርማውም ሁሉም ነገር የተጠናቀቀ ነው። ከዚህ በኋላ የሚቀረው ይፋ ማድረግ ብቻ ነው። ዝውውሩ የዘገየበት አንድ ምክንያት እንደምታውቁት ሪያል ሶሴዳድ በተለይም ደግሞ በሚቀጥለው ውድድር ዘመን ስር ነው የዚህ ተጫዋች ፊርማ እንዲቆጠርለት የሚፈልገው ከ financial ጉዳዮች እይታ አንጻር። ስለዚህ ያ መሆኑን ተከትሎ በዛኛው ወር ማለትም ሰኔ ወር ላይ ዝውውሩ እንዳይደረግ የፈለጉት በዚህ ምክንያት ነበር። አሁን ግን ሐምሌ ወር ላይ ነው የምንገኘው። በፈረንጆቹ አቆጣጠር እንግዲህ ሐምሌ 3 ወይም July 3 ነው ዛሬ። ስለዚህ ይህንን ዝውውር ለማድረግ ትክክለኛው ጊዜ ነው። ሚኬል አርቴታም ወደ ሲንጋፖር ስብስቡ ከማቅናቱ በፊት ሙሉ ስብስቡ በተቻለ መጠን እንዲገኝ ይፈልጋል። በተለይ አዳዲስ የሚመጡት ተጫዋቾች ወደዚህ ስብስብ እንዲመጡ ይፈልጋሉ። ያ መሆኑን ተከትሎ እንግዲህ ዛሬ የማርቲን ዙቢሜንዲ ዝውውር ይጠናቀቃል ተብሎ ይጠበቃል። በርካታ መረጃዎች ከትላንትና ረቡዕ ጀምሮ እንደዘገቡት ሐሙስ ዕለት የማርቲን ዙቢሜንዲ ዝውውር የሚጠናቀቅበት ነው ብለዋል። እስቲ እንግዲህ እስከ ዛሬ ማታ ድረስ ምን አይነት ነገሮች ይፈጠራሉ የሚለውን አብረን እንመለከታለን። ግን ከወጡት መረጃዎች ተንተርሰን የዙቢሜንዲ ዝውውር ዛሬ የመጨረሻው ቀኑ ነው፣ ፊርማውን ያኖራል የሚሉት ዘገባዎች በስፋት እየወጡ ይገኛሉ። እንግዲህ የዙቢሜንዲን ዝውውር በዚህ ካነሳን ዘንዳ ወደ ሁለተኛው ጉዳያችን ደግሞ ስናልፍ የክርስቲያን ሞስኬራን ጉዳይ ነው የምናገኘው። እንግዲህ ክርስቲያን ሞስኬራ አርሰናል የሚፈልገው የተከላካይ መስመር ተጫዋች ነው። ቫሌንሲያ ተጫዋቹን ለማቆየት ከፍተኛ ጥረት እያደረገ ነው። እንደውም ኮንትራቱን እንዲያራዝም ጠይቀውትም ነበር ተብሏል። ግን ደግሞ ተጫዋቹ ያንን ነገር አልተቀበለውም። ወደ ኤምሬትስ ለመምጣት ጓጉቷል። ወደ አርሰናል ለመምጣት ከፍተኛ ፍላጎት አለው። የሚኬል አርቴታን የረጅም ጊዜ ፕሮጀክት መቀላቀል ይፈልጋል። ስለዚህ በቫሌንሲያ ኮንትራቱን ማራዘምና በዛ ክለብ ውስጥ መቆየት አይፈልግም የሚሉ ዘገባዎች ናቸው እየወጡ የሚገኘው። እንግዲህ አርሰናል እንደምታስታውሱት የመጀመሪያ ዙር ጥያቄ አቅርቦ ነበር ለቫሌንሲያ። ነገር ግን ቫሌንሲያ ያንን የዝውውር ጥያቄ አልተቀበለም። አሁን አርሰናል ለሁለተኛ ዙር ጥያቄ ራሱን እያዘጋጀ ነው የሚገኘው፣ በተለይም ይህንን ተጫዋች ለማግኘት ምናልባትም።
ቫሌንሲያ ከሚፈልገው ገንዘብ የሚቀራረብ proposal አርሰናል ያቀርባል ተብሎ ነው የሚጠበቀው። በጣም በትንሽ ገንዘብ ነው አርሰናል ተጫዋቹን የሚያስፈርምበት እድል እየሰፋ የመጣው። በተለይ ተጫዋቹ ከዛ ክለብ ለመልቀቅ መፈለጉ፣ ወደ አርሰናል ለመምጣት ፍላጎት ማሳየቱ ጥሩ positive ነገሮች ናቸው። ከዛ ባለፈ ግን ደግሞ ራሱ ሚኬል አርቴታም ይህንን ተጫዋች፣ በተለይ አርሰናል ጥሩ የተከላካይ አማራጮች አሉት እንደምታውቁት፣ ከዛ ክለብ ያለቀቁት እነ ዚንቼንኮን ጨምረን፣ እነ ቶሚያሱን ጨምረን፣ እነ ቲምበር፣ ከዛም በተጨማሪ ሪካርዶ ካላፊዮሪ፣ ሳሊባ፣ ኪቪዮር፣ ማጋሌሽ፣ ሉዊስ ስኬሊ የመሳሰሉ ተጫዋቾች ያሉበት ስብስብ ነው። ግን ደግሞ ሚኬል አርቴታ squad ኡን የበለጠ ማስፋት ይፈልጋል እና ክርስቲያን ሞስኬራ የተፈለገበት አንደኛው ምክንያት በዚህ ጉዳይ ነው ሊባል ይችላል። ከዛ በተጨማሪ ግን ደግሞ ያለውን ጉዳይ ስንመለከት ተጫዋቹ አርሰናልን ለመቀላቀል መፈለጉና አርሰናል ደግሞ በቀጣይ ሁለተኛ የዝውውር ጥያቄ ያቀርባል የሚለው ነገር በደንብ እየሰፋ መጥቷል። እንግዲህ ሁለተኛውን ዙር የዝውውር ጥያቄ ሲያቀርብ አርሰናል ተቀባይነትን ያገኛል ተብሎ ይጠበቃል በክርስቲያን ሞስኬራ ዝውውር ላይ። ሶስተኛውን ጉዳይ እንመልከት። ግን ደግሞ ውድ ቤተሰቦች subscribe ሳታደርጉ ይህንን ፕሮግራም የተከታተላችሁ ከሆነ የሰከንዶች ፋታ ውሰዱና subscribe የምትለዋን button ተጭናችሁ የደውል ምልክቷን ተጫኑ። ሁልጊዜም ፕሮግራሞች ስንጭን፣ የ live የቀጥታ ስርጭት ፕሮግራሞች ሲኖሩን ቀድሞ የሚደርሳችሁ ለእናንተ ነው። ስለዚህ subscribe እያደረጋችሁ የደወል ምልክቷን መጫን አትርሱ። ቪዲዮን ደግሞ like ስታደረጉት ዩቲዩብ ይህንን ቪዲዮ ለብዙዎች እንዲደርስ ያደርጋል። ስለዚህ like ማድረግም አትርሱ። ቀደም ሲል ሁለት ጉዳዮችን ተመለከትን፣ የማርቲን ዙቢሜንዲ እና የሞስኬራን። አሁን ደግሞ ሶስተኛ ላይ የምንመለከተው የቪክተር ዮኬሬሽን ጉዳይ ነው። እንግዲህ ለረጅም ወራት በጣም በአሰልቺ ሁኔታ ስንሰማው የነበረው ስም ነው ቪክተር ዮኬሬሽ፣ ቤንያሚን ሼሽኮ የሚለው ጉዳይ። አሁን ግን የዚህ ተጫዋች ጉዳይ የበለጠ እልባት የማግኘት እድሉ በጣም እየሰፋ እንደመጣ ነው እነዚህ ዘገባዎች የሚያሳዩት። እንግዲህ ከአንድ ቀን በፊት በሰራሁላችሁ ፕሮግራም ላይ ሌኪፕ ነው መረጃውን ይዞት የወጣው እና ሌኪፕ እንደምታውቁት በጣም ታማኝ የሚባል የመረጃ ምንጭ ነው እና የተጫዋቹ ወኪል ሀሳን ሲቲንካያ ከአርሰናል ጋር ስምምነት ላይ ለመድረስ መቃረቡን ዘገባዎቹ ሲያሳዩ ነበር። እንግዲህ አርሰናል ምናልባትም ደግሞ ከቤንያሚን ሼሽኮ ይልቅ ቪክተር ዮኬሬሽን የሚያስፈርምበት እድል የበለጠ እየሰፋ ስለመምጣቱ ነው እነዚህ ዘጋቢዎች የሚያሳዩት። አሁን ደግሞ ከትላንትና ጀምሮ በርካታ መረጃዎች ሲመላለሱ ሚዲያ ላይ እየተመለከትን ነበር። እንደውም እኔ መረጃውን ለማጣራት ሙከራ እያረኩ ነበር። መጀመሪያ የቪክተር ዮኬሬሽን ጉዳይ በተመለከተ ትዊተር ላይ አንድ ጸሐፊ ነበረ ይህንን መረጃ ይዞት የወጣው የነበረው፣ ኤድዋርዶ ሀጋን የተባለ በትዊተር ላይ ብዙ ጊዜ በተለይም ደግሞ ስለ አርሰናል ጉዳዮች የሚጽፍና የአርሰናል ጉዳዮችን በተመለከተ ብዙ መረጃዎችን የሚጽፍ ከ380 ሺህ በላይ ተከታዮች ያሉት አንድ ጋዜጠኛ ነበር። አርሰናል በተለይም ይህንን ተጫዋች ለማስፈረም ከስምምነት ላይ ለመድረስ ተቃርቧል የሚሉ ዘገባዎችን ይዞ ሲወጣ የነበረው በኋላ ላይ ስካይ ስፖርትም ፉትቦል ለንደን የመሳሰሉትም ሳይቀሩ ይህንን መረጃ በደንብ ሲያስተጋቡት ቆይተዋል እና አርሰናል በተለይም ተጫዋቹን በ5 ዓመት ውል ወደ ክለቡ ለማምጣት ለመስማማት የመጨረሻው ምዕራፍ ላይ ደርሷል የሚሉ ዘገባዎች በደንብ ተንሰራፍተው ሲወጡ የነበረው እንግዲህ ይህንኛው መረጃ ከወጣ በኋላ ነው እና ያው ሁልጊዜ መረጃዎች ሲወጡ ማጣራት ተገቢ ነው። ከየትኛው የመረጃ ምንጭ ነው ይሄ መረጃ የወጣው፣ መረጃው ትክክል ነው ወይ አይደለም የሚለውን ነገር ማጣራት ያስፈልጋል። ግን አርሰናል ደግሞ ተጫዋቹን ለማስፈረም አሁን መቃረቡ ነው እንግዲህ እየተገለጸ የሚገኘው፣ በተለይ ስምምነት ላይ ለመድረስ፣ በቃላት ደረጃ ስምምነት ላይ ለመድረስ። ያው ሁልጊዜ የሚቀድመው የቃል ስምምነት ነው። የተጫዋቹ ወኪል ከክለቡ ጋር ማለትም ከአርሰናል ጋር መስማማት ይጠበቅበታል። በሚከፈለው ገንዘብ ዙሪያ፣ በደሞዙ ሁኔታ ላይ መስማማት ይጠበቅበታል። ከዛ ደግሞ አርሰናል ከስፖርቲንግ ጋር ነው የሚያደርገው ስምምነት የሚጠበቀው። አንድ እርግጠኛ ሆኖ መናገር የሚቻለው ተጫዋቹ ከዚህ በኋላ ስፖርቲንግ ውስጥ ምንም አይነት እጣ ፈንታ ይኖረዋል ተብሎ የሚጠበቅ ተጫዋች አይደለም። ምክንያቱም አንዴ ቆርጦ ወስኗል። ከዚህ በኋላ ወደ ስፖርቲንግ አልመለስም ብሎ ነው የተናገረውና እዛው ነው ልምምድ እያደረገ የሚገኘው ሀገሩ ስዊድን ውስጥ fitness ኡን እየጠበቀ ለቀጣይ ውድድር ዓመት ደግሞ አንድ ትልቅ ክለብ ያስፈርመኛል ብሎ ራሱን ለዚህ ዝውውር እያዘጋጀ ነው የሚገኘው። ስለዚህ ያ መሆኑን ተከትሎ አሁን ባለው ሁኔታ ውስጥ ይህንን ተጫዋች ለተመለከተ ወደ አርሰናል የሚመጣበት እድል የበለጠ እየሰፋ ያለው የመጣ ይመስላል። አንድ መረጃም ስመለከት ዩናይትድ በዚህ ተጫዋች ላይ ተስፋ የቆረጠ ይመስላል። ስለዚህ አርሰናል ነው አሁን ለዚህ ተጫዋች በብቸኝነት ፊት ለፊት የሚገኘውና ከዚህ በኋላ የሚጠበቀው እንግዲህ አርሰናል ለስፖርቲንግ ያቀርባል የሚባለው ገንዘብ ነው። የስፖርቲንጉ ፕሬዚዳንት ቫራንዳስ ከዚህ ቀደምም እንደተናገርኩት ተጫዋቹን በዚህ ገንዘብ እንደማይለቁት፣ 60 ሲደመር 10 በሚባለው እንደማይለቁት ተናግረዋል። እንደውም ማቴዎስ ኩኛ፣ ብሪያን ኤምቤሞን በመሳሰሉ ተጫዋቾች ላይ የዝውውር compromisation ወይም ገንዘቡን የማመቻመች ሁኔታ እንዳለ ከተናገሩ በኋላ የእነዚህ ተጫዋቾች quality ግን በቪክተር ዮኬሬሽ quality ልክ አይደለም ብለው ነው የተናገሩት። ስለዚህ ያንን ተከትሎ ተጫዋቹ በዚህ ገንዘብ አይለቅም ብለዋል። አርሰናል የሚያቀርበው ገንዘብ ይጠበቃል። እንግዲህ እስከ 85 ሚሊዮን ፓውንድ ድረስ ነው የሚፈልጉት። ቀጣዩ ጊዜ የሚጠበቅ ነው። ግን ተጫዋቹ ከስምምነት ላይ ለመድረስ በወኪሉ በኩል መቃረቡ ነው እየተነገረ የሚገኘው። መጨረሻ ላይ የምንመለከተው የሮድሪጎ ጉዌሽን ጉዳይ ነው። እንግዲህ ተጫዋቹ በሪያል ማድሪድ ደስተኛ አይደለም፣ የተጫዋቹ ወኪልም ባለው ሁኔታ ደስተኛ አይደለም የሚሉ ዘገባዎች ዚ አትሌቲክ ይዞ ወጥቷል። በተለይ ዚ አትሌቲክ እንደ መረጃው ከሆነ የተጫዋቹ ወኪል በፍጹም በዚህ ተጫዋች የማድሪድ ቆይታ ላይ ደስተኛ አለመሆኑ ነው የተገለጸ የሚገኘው። አባቱ እንደምታውቁት የተጫዋቹ ወኪል ከመሆኑም ባለፈ የተጫዋቹን አጠቃላይ ነገር የሚቆጣጠሩት ናቸው። እሳቸው ምን አይነት ስሜት ይሰማቸዋል የሚለው ቀጣይ በደንብ briefly የሚወጣ ነገር ይሆናል። ተጫዋቹ ግን እንደምታውቁት ከዚህ ቀደም በነበረው የካርሎ አንቼሎቲ የሪያል ማድሪድ ስብስብ ውስጥ በፍጹም ደስተኛ አልነበረም። ምክንያቱም ኪሊያን ኤምባፔ በዛ ቡድን ውስጥ እየተሰለፈ ነው። ከዛ ባለፈ ቪኒሺየስ ጁኒዮር እየተሰለፈ ነው። ጁድ ቤሊንግሃም አለ። በእነዚህ ተጫዋቾች ጥላ ስር መሆኑ ነው የሚሰማው የነበረው። ከዛ ልክ አሁን ቻቢ አሎንሶ ክለቡን ከተረከበ በኋላ በክለቡ ምናልባትም ደግሞ ከሚፈለጉ ተጫዋቾች መካከል፣ ይለቃሉ ተብለው ከማይጠበቁ ተጫዋቾች መካከል አንዱ እንደሆነ፣ እንደውም አሰልጣኙ ተጫዋቹን እንዲቆይ እንደሚፈልግም ጭምር ሲነገር ቆይቷል። ከዛ ካስታወሳችሁ የመጀመሪያው የምድብ ጨዋታ ላይ በዓለም የክለቦች ዋንጫ ላይ ተሰልፎ ተጫወተ። ከዛ በመቀጠል ሁለተኛው ጨዋታ ተጫዋቹ ተቀይሮ የገባበት ያመለጠው ጨዋታ ነበር። ከዛ በኋላ በዓለም የክለቦች ዋንጫ በተደረጉ ተከታታይ ሶስት ጨዋታዎች ሮድሪጎ የተሰለፈው 35 ደቂቃዎች ላይ ብቻ ነው። እሱንም አንድ ተቀይሮ በገባበት ጨዋታ። ከዛ በስተቀር ሙሉ በሙሉ የቋሚነት እድል እያገኘ አይደለም የሚገኘው። አይደለም በቋሚነት ተቀይሮ እየገባም አይደለም ያለው። ስለዚህ ተጫዋቹ ደስተኛ ባይሆን የሚገርም አይደለም። Even የተጫዋቹ ወኪልም ደስተኛ ባይሆኑ የሚገርም አይደለም። ምክንያቱም አሰልጣኙ ከመጣ በኋላ ቻቢ አሎንሶ ቢያንስ የተወሰነ የሚቀየር ነገር ይኖራል፣ እድል ይሰጠዋል የሚሉ አመኔታዎች ነበሩ። ግን ያን ነገር በፍጹም እየተመለከትን አይደለም። ተጫዋቹ በተደጋጋሚ ተጠባባቂ ወንበር ላይ እየተመለከትን ነው። አሁን ጭራሽ ቋሚነት ላይ ሲሰለፉ የምንመለከታቸው ሌላ ተጫዋቾችን ነው። አርዳ ጉለርን ነው ሜዳ ላይ ሲጫወት የተመለከትነው ያለ ነው። ጎንዛሎ ጋርሲያ የኬሊያን ኤምባፔን ቦታ በአስደናቂ ሁኔታ እየሸፈነ የሚገኘውን ተጫዋች ነው ቻቢ አሎንሶ እድል እየሰጠ የሚገኘው። ሮድሪጎን እንግዲህ ከነመፈጠሩም እንዳይረሱት ነው ከዚህ በኋላ የሚያሰጋው አሁን ባለው ሁኔታና future ኡን ደግሞ በደንብ የሚያስብ ተጫዋች ነው። ምክንያቱም በሪያል ማድሪድ እንግዲህ ከ2019 ጀምሮ ሲጫወት የነበረ ተጫዋች ነው። ጥሩ ዓመታትን በሪያል ማድሪድ አሳልፈዋል። የቻምፒየንስ ሊግ ዋንጫዎች፣ የላሊጋ ዋንጫዎችን ማግኘት ችሏል። ግን ደግሞ ከምንም በላይ ተጫዋቾች ዝም ብሎ ቁጭ ብሎ ዋንጫ ከማግኘት ባለፈ መጫወት ይፈልጋሉ። Career ኣቸውን ማሳደግ ይፈልጋሉ። እንደ ሮድሪጎ አይነት ትልቅ potential እና talent ያላቸው ተጫዋቾች ደግሞ በፍጹም መደበቅ አይፈልጉም እና እንግዲህ የተጫዋቹ ወኪል ደስተኛ አይደለም ተብሏል። ቀጣይ ደግሞ የሚጠበቀው የአርሰናል ፍላጎት ነው። በአርሰናል የፊት መስመር ተጫዋቾች ዝርዝር ውስጥ ደግሞ ሶስት ተጫዋቾች ናቸው አሁን የሚገኙት። ምናልባት ከዚህ በኋላ fresh የሆነ እንግዲህ መዋቅር ይኖራል ተብሎ ነው የሚጠበቀው። ኤቤሬቺ ኤዜ እንደምታውቁት ለአርሰናል መጫወት ፍላጎት አለው። እንግዲህ በ13 ዓመቱ የአርሰናል አካዳሚን ከመልቀቁ በፊት በአርሰናል አካዳሚ የተጫወተ ሰው ነው። ኤቤሬቺ ኤዜ፣ ሮድሪጎ ጎየሽ፣ ከዛ በመቀጠል ቪክተር ዮኬሬሽ። የአርሰናል እቅድ እነዚህ ሶስት ተጫዋቾች ላይ ያተኮረ ነው የሚሉ ዘገባዎች ናቸው ያሉት። ቀጣዩን ነገር እንመለከታለን። አንድ tip ልስጣችሁ እና መረጃችንን እናበቃለን። የአርሰናል እንግዲህ እንደምታውቁት የመጀመሪያው መለያው ይፋ ከተደረገ ቆይቷል። ቀዩ መለያ በአዲዳስ የተሰራው ማለት ነው። ሁለተኛው መለያው ደግሞ በድብቅ ትዊተር ላይ የወጣ አንድ ቪዲዮ አለ ተብሏል። ሁለት የአርሰናል ሴት ተጫዋቾች ከዛ ደግሞ ዩሬን ቲምበር እና ሪካርዶ ካላፊዮሪ ያስተዋወቁት በሚቀጥለው የውድድር ዓመት አርሰናል ይለብሳል ተብሎ የሚጠበቀው ሁለተኛው መለያው እንግዲህ ትዊተር ላይ በተለቀቀ ቪዲዮ መረጃው ሾልኮ ወጥቷል ተብሏል። መለያው ቆንጆ የሚባል መለያ ነው፣ እውነት ለመናገር ወይን ጠጃማ color ያለው፣ purple color ያለው፣ ከዛ ባሻገር ልክ እንደ አምናው አይነት የአርሰናል መለያ አራት ይሄ የማዕዘን ሎጎ የወጣለትና መድፉ ብቻ የሚታይበት የአርሰናል ሁለተኛ መለያ እንግዲህ መረጃው ሾልኮ ወጥቷል በቪዲዮ ተብሏል እና ዩሪየን ቲምበር ይህንን መለያ ሲያስተዋውቁ ያለበት ተንቀሳቃሽ ምስል ማለት ነው። አርሰናል እንግዲህ ጊዜው ሲደርስ ይፋ ያደርገዋል ተብሎ ነው የሚጠበቀው። ምናልባት በወዳጅነት ጨዋታዎች ላይ ሲጠቀምበት እንመለከተዋለን። ነገር ግን ደግሞ ትዊተር ላይ ድንገት በወጣው መረጃ የአርሰናል ሁለተኛ መለያ ይፋ መደረጉ እንግዲህ ትላንትና ከእኩለ ሌሊት በኋላ የወጣ መረጃ ነው ማለት ነው። ወደ ቤተሰቦች እንግዲህ የአርሰናል ጉዳዮችን በተመለከተ እነዚህን ጉዳዮች ተመልክተናል። ትላንት የተሰሙ ዛሬ ደግሞ የወጡ ጉዳዮችን እንግዲህ እስከ ምሽት ደግሞ ምን አይነት መረጃዎች ይኖራሉ የሚለውን እንመለከታለን። አዳዲስ ቪዲዮዎች እንዲደርሷችሁ የዩቱብ ገጻችንን subscribe እያደረጋችሁ የደወል ምልክቷን በመጫን እንድትቀላቀሉ የአክብሮት ግብዣችን ነው። በሌሎች ቪዲዮዎች እንገናኛለን። መልካም ዕለተ ሐሙስ፣ መልካም ቀን ይሆንላችሁ።